ከቤት ምዝገባ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረትም ቤታቸውን አስመዝግበው የይዞታ ይረጋገጥልኝ ማመልከቻ ያላቀረቡ ሰዎች ምንም አይነት ሕጋዊ ዋስትናና ከለላ የማይሰጣቸው መሆኑን አውቀናል። በሌላ በኩል ደግሞ ከቤት ኪራይ ጋር በተያያዘ የፌዴራል ቤቶች ኮርፖሬሽን ማስጠንቀቂያ ማውጣቱን ሰምተናል። በሌላ በኩል ደግሞ ከመብራት ጋር በተያያዘ አዲስ ቅጣት መጀመሩን ሰምተናል። በዚህም መሰረት የኃይል ስርቆት በፈጸሙ ደንበኞች ላይ እርምጃ መወሰዱን አውቀናል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እናንተ ደግሞ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት የስምና ንብረት ዝውውር በታገደባቸው 6 በሚደርሱ ክፍለ ከተሞች በሚገኙ የመሬት ይዞታ ምዝገባና መረጃ ኤጀንሲዎች ባለይዞታዎች ቀርበው የይዞታ ይረጋገጥልኝ ማመልከቻ እያቀረቡ መሆኑን ሰምተናል። የተለያዩ ቅርንጫፍ ጽሕፈት ቤቶች በከተማ ደረጃ የታወጀውን የይዞታ ማረጋገጥና ምዝገባ ተከትሎ ለባለይዞታዎች ባደረጉት ጥሪ መሰረት ባለይዞታዎቹ የይዞታ ይረጋገጥልኝ ማመልከቻ እያቀረቡ መሆኑ ታውቋል። ማመልከቻ በማቅረቡ ሂደት ላይ ሰነድ አልባ ባለይዞታዎች፣ የግል ባለይዞታዎች፣ የመንግስት ባለይዞታዎችና የአርሶ አደር ባለይዞታዎች እየተሳተፉ ሲሆን ከእያንዳንዱ ቀጠናም ከባለይዞታዎች የተመረጡ ታዛቢዎች የይዞታ ይረጋገጥልኝ ማመልከቻ ቅበላ ሂደቱን በአካል ተገኝተው እየታዘቡ ይገኛሉ። ተረጋግጦ ላልተመዘገበ ይዞታ ምንም አይነት ሕጋዊ ዋስትናና ከለላ የማይሰጥ መሆኑን ከዚህ ቀደም መገለጹ ይታወሳል። ማንኛውም ሰው ከተመዘገበ በኋላ ለሕዝብ ክፍት የተደረገ መብት ክልከላና ኃላፊነት መኖሩን አላውቅም ብሎ የሚያቀርበው መከራከሪያ ተቀባይነት እንደማይኖረው የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ አስታውቀዋል። በመሬት የመጠቀም መብት ወይም በመሬት ይዞታ ላይ የሚገኝ የማይንቀሳቀስ ንብረት የባለቤትነት መብት በመሬት ይዞታ መዝገብ ውስጥ እስካልተመዘገበ ድረስ በማንኛውም ሰው ላይ መቃወሚያ መሆን አይችልምም ተብሏል። የመሬት ይዞታ ማረጋገጫ በሚካሄድባቸው አካባቢዎች ትብብር እንዲደረግ ተጠይቆ ለመተባበር ፈቃደኛ ያልሆነ፣ ሰነድ ለማቅረብ ፈቃደኛ ያልሆነ ወይም ደግሞ ወደ ይዞታ ለማስገባት ፈቃደኛ ያልሆነ ሰው በቀላል እስራት ወይም ደግሞ ከ1,000 እስከ 3,000 ብር በሚደርስ መቀጮ ወይም ደግሞ በሁለቱም ይቀጣል ተብሏል። ማንኛውም ሰው ይህንን አዋጅና አዋጁን መሰረት አድርገው የወጡ ደንብና መመሪያዎችን በማስፈጸም በኩልም የመተባበር ግዴታ አለበት ሲልም ኤጀንሲው አስታውቋል። የይዞታ ይረጋገጥልኝ ጥያቄ በሚቀርብበት ወቅት የይዞታ ማረጋገጫ ካርታ ዋናውንና ፎቶኮፒውን ማቅረብ አስፈላጊ መሆኑን ኤጀንሲው ጠቅሷል። ማንነትን የሚገልጽ የታደሰ መታወቂያ ወይም መንጃ ፈቃድ ወይም ፓስፖርት ወይም የፋይዳ መታወቂያ ማቅረብ አስፈላጊ ነው ተብሏል። በተጨማሪ ደግሞ ግብር የተከፈለበት ደረሰኝ፣ ይዞታው በሊዝ የተገኘ ከሆነ ደግሞ የሊዝ ውል፣ የፍርድ ቤት ውሳኔና ሌሎች ሕጋዊ የውል ሰነዶች ማለትም የውክልና፣ የስጦታ፣ የውርስና የሽያጭ ውል ካለ መቅረብ ይኖርበታል ተብሏል። የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ እንዳስታወቀው ከሆነ አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆነው የመሬት ይዞታ የማረጋገጥ ስራ መሰራቱ ተጠቁመዋል። የይዞታ ማረጋገጥ ስራው በየካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ ክፍለ ከተሞች እንደሚካሄድ ታውቋል። በሌላ መረጃችን ደግሞ ከቤት ኪራይ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም የፌዴራል ቤቶች ኮርፖሬሽን ማስጠንቀቂያ ማውጣቱን አውቀናል። በፌዴራል ቤቶች ኮርፖሬሽን ስም ለተከራይ ደንበኞች የተሳሳተ መረጃ እየሰጡ ባሉ አካላት ላይ እርምጃ እንደሚወሰድ መንግስት አስታውቀዋል። በሐሰት የፌዴራል ቤቶች ኮርፖሬሽን ሰራተኞች ነን በማለት ለተከራይ ደንበኞች የተሳሳተ መረጃ እየሰጡ ባሉ አካላት ላይ እርምጃ እንደሚወስድ የፌዴራል ቤቶች ኮርፖሬሽን ያስታወቀው። ኮርፖሬሽኑ ባስተላለፈው የጥንቃቄ መልእክቱ የኮርፖሬሽኑ ሰራተኞች ያልሆኑ አካላት የተቋሙ ሰራተኞች ነን በማለት ለተከራዮች የተሳሳተ መረጃ በመስጠት እየተንቀሳቀሱ መሆኑን ከአንዳንድ ደንበኞቹ ጥቆማ እንደደረሰው ገልጿል። በዚህ መሰረት ኮርፖሬሽኑ ጉዳዩን በማጣራት እርምጃ እንደሚወስድ አስታውቆ ቤት ተከራይ ደንበኞች የተቋሙን መታወቂያ ያልያዘ ማንኛውም ሰው እንዳያስተናግዱም አሳስበዋል። በሌላ በኩል ደግሞ ድህነትን የሚያባብስና ዜጎችን ለተደራራቢ ወጪና ጫና የሚዳርግ ነው በሚል ሰፊ ክርክር ያስነሳው የንብረት ታክስ አዋጅ መጽደቁ ታውቋል። ድህነትን የሚያባብስና ዜጎችን ለተደራራቢ የወጪ ጫና የሚዳርግ ነው በሚል ሲያከራክር የነበረው የንብረት ታክስ አዋጅ ጸድቋል። የህንፃዎች የገበያ ዋጋ ተገምቶ የዋጋው 25 በመቶውን መነሻ በማድረግ ታክስ እንዲከፈልበት የሚያስገድደው የንብረት ታክስ አዋጅ የመንግስት ተቋማትንና በጎ አድራጊ ድርጅቶችን ከታክስ ነፃ አድርጓል። የሃይማኖት ተቋማትም ለአምልኮና ለቀብር አገልግሎት የሚጠቀሙባቸው ህንፃዎች ብቻ የንብረት ታክስ እንደማይከፈልባቸው ተነግረዋል። በህዝብ እንደራሴዎች ምክር ቤት ዛሬ አዋጁ ሲጸድቅ ዝቅተኛ ገቢ ባለቤት የሆነና የአንድ ቤተሰብ መኖሪያ ቤት የሆነ ታክስ አይከፈልበትም ተብሏል። ይሁን እንጂ ዝቅተኛ ገቢ ያለው ማን ነው? በምንስ መመዘኛ ነው የሚታወቀው የሚለው አለመወሰኑ አሻሚ ያደርገዋል ሲሉ የፓርላማ አባላት ጥያቄ አንስተዋል። ከባንክ ብድር ወስዶ መኖሪያ ቤት የገነባ የመንግስት ሰራተኛ ከደሞዙ ደግሞ 35% የገቢ ግብር ተቆርጦበት፣ የሊዝ የጣሪያና የግድግዳ ግብር ከፍሎ፣ የአከራይ ተከራይ ተቆርጦበት፣ በዚያ ላይ የባንክ ወለድና ብድር እየከፈለ የንብረት ታክስ ቢጣልበት መክፈል ይችላል ወይ ሲሉ እንደራሴዎቹ ጥያቄ አቅርበዋል። ብዙ ያከራከረው ይህ አዋጅ በአራት ተቃውሞ፣ በ10 ድምፅ ተአቅቦና በአብላጫ ድምፅ ጸድቋል። በሌላ በኩል ደግሞ ከመብራት ጋር በተያያዘ አዲስ መረጃ ሰምተናል። በዚህም መሰረት የኃይል ስርቆት በፈጸሙ ደንበኞች ላይ እርምጃ መወሰዱን አውቀናል። በኢትዮጵያ ኤሌክትሪክ አገልግሎት ደቡብ አዲስ አበባ ሪጅን ቆጣሪዎችን በመነካካት የኃይል ስርቆት በፈጸሙ የወፍጮ ቤት፣ የዳቦና የእንጀራ መጋገሪያ ቤት ደንበኞች ላይ እርምጃ መወሰዱ ታውቋል። በዚህ በጀት ዓመት ብቻ 18 ዘመናዊ ቆጣሪዎች ላይ የኃይል ስርቆት የተፈጸመ ሲሆን ሪጅኑ በስርቆት ያጣውን ከ4 ሚሊዮን ብር በላይ የኃይል ፍጆታ ሂሳብ ማስከፈሉን በሪጅኑ የኢነርጂ ማኔጅመንት ኃላፊ አቶ ለሚ አዱኛ ተናግረዋል። አቶ ለሚ አክለውም 11 ስርቆት የፈጸሙ ድርጅቶች ላይ ከ5000 እስከ 10,000 ብር ቅጣት እንዲቀጡ ማድረጉንና በስርቆቱ ወቅት ለተበላሹ ቆጣሪዎች 18,000 ብር እንዲከፍሉ መደረጉን ተናግረዋል። የኃይል ስርቆት መረጃው የተገኘው ተቋሙ በሚጠቀመው መተግበሪያ አማካኝነት ሲሆን በዚህ ዓመት ብቻ በኃይል ስርቆት ላይ በተሳተፉ ስምንት ደንበኞች ላይ ክስ ተመስርቶ ክትትል እየተደረገባቸው እንደሆነና ሶስቱ በሂደት ላይ መሆናቸውን ኃላፊው ተናግረዋል። ተቋሙ የንባብ ጥራት ለመጨመርና የኃይል ስርቆትን ለመከላከል ዘመናዊ ቆጣሪዎችን እየተገበረ ሲሆን ተቋሙ የፍጆታ የንባብ ጥራትን ለመጨመርና የኃይል ስርቆትን ለመከላከል በሚል የዘመናዊ ቆጣሪዎችን እየተገበረ የሚገኝ መሆኑ በአሰራሩ ላይ የተሻሻሉ ነገሮችን እንዲያስመዘግብ እንደረዳውም ተገልጿል። በሌላ በኩል ደግሞ የገቢዎች ሚኒስቴር በመጀመሪያው ግማሽ ዓመት ከ451 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቋል። ገቢው ከሀገር ውስጥ ታክስ እንዲሁም ደግሞ ከጉምሩክ ቀረጥና ታክስ የተገኘ መሆኑ ታውቋል። የገቢዎች ሚኒስቴርና የጉምሩክ ኮሚሽን የ2017 በጀት ዓመት የመጀመሪያ ግማሽ ዓመት የዕቅድ አፈጻጸም ላይ ግምገማ በማካሄድ ላይ ይገኛሉ። በግምገማው ላይ የገቢዎች ሚኒስትር አይናለም ንጉሴ ባለፉት 6 ወራት በሀገር ውስጥ ታክስ 247.7 ቢሊዮን ብር፣ ከውጭ ንግድ ቀረጥና ታክስ ደግሞ 203.8 ቢሊዮን ብር መሰብሰቡን ገልጸዋል። በድምሩ ከሀገር ውስጥ ታክስና ከጉምሩክ ቀረጥና ታክስ 451.4 ቢሊዮን ብር ወይም የእቅዱን 101% መሰብሰብ መቻሉን አንስተዋል። የገቢ አሰባሰቡ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ106.7 ቢሊዮን ብር ብልጫ እንዳለውም ጠቁመዋል። የገቢ አሰባሰብ ስርዓቱን ከማሻሻል ባለፈ ጠንካራ ሕግ የማስከበር ስራዎች መከናወናቸውንም አስገንዝበዋል። የበጀት ዓመቱን እቅድ ለማሳካትም የገቢ ሰብሳቢ ተቋማት የደረሰኝ ማጭበርበርንና የታክስ ስወራን መከላከል ላይ በትኩረት እንዲሰሩም አሳስበዋል። በተጨማሪም የግብር ከፋዩን ግንዛቤ ማሳደግ የሚያስችሉ ስራዎችን ማጠናከር፣ የገቢ አሰባሰብ ሂደቱን በዘመናዊ ቴክኖሎጂ ማገዝም ትኩረት ሊሰጠው ይገባል ያሉት። በሌላ በኩል ደግሞ በንግድ ባንክ የዲጂታል አማራጮች 5.3 ትሪሊዮን ብር ዝውውር መፈጸሙን ሰምተናል። የኢትዮጵያ ንግድ ባንክ ባለፉት 6 ወራት ብቻ በዲጂታል አማራጮች የ5.3 ትሪሊዮን ብር አጠቃላይ ዝውውር መፈጸሙን አስታውቋል። የባንኩ የዲጂታል ባንኪንግ division merchant ና agent management ዳይሬክተር ብሌን ኃይለሚካኤል እንዳሉት ባንኩ 30 ሚሊዮን የሲቢኢ ብርና 9 ሚሊዮን የሞባይል ባንኪንግ ተጠቃሚዎች ያሉት ሲሆን 21 ሚሊዮን የካርድ ባንኪንግ እና 4000 በላይ የ POS machine ተጠቃሚዎች እንዳሉት ነው የገለጹት። በእነዚህ የዲጂታል አማራጮችም ባለፉት 6 ወራት ብቻ 910 ሚሊዮን ግብይቶች መከናወናቸውን አስረድተዋል። በዚህም የ5.3 ትሪሊየን ብር ዝውውር የተፈጸመ ሲሆን አሁን ላይም 79% የባንኩ የገንዘብ ዝውውር በዲጂታል አማራጮች እንደሚከናወን ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉን የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።